ሰላም ጤና ይስጥልኝ ውድ የኢትዮ ዛጎል ቤተሰቦች፣ አዳዲስ መረጃዎችን ይዘን መጥተናል። ከኛ ጋር እንድትሆኑ በትህትና እየገለጽን ወደ መጀመሪያው ዜና እናልፋለን። የብልጽግና ፓርቲ ደጋፊዎች በትግራይ የሚደረገውን ጦርነት አስመልክቶ የአሜሪካ አስተዳደር ፖሊሲ ለማስቀየር በተያያዘ ዘመቻ 5 ሚሊዮን ደብዳቤዎችን ለፕሬዚዳንት ጆ ባይደን ለመላክ እንቅስቃሴ መጀመራቸው ተገለጸ። የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት በሚል ቃል የተጀመረው አገር አቀፍ ዘመቻ እስከ መስከረም 15 2014 ዓ.ም እንደሚቀጥል አዘጋጁ የኢትዮጵያ Youth Empowerment ማህበርና ዓለም አቀፍ የወጣቶች ንቅናቄ ኃላፊ አቶ አለማየሁ ሰይፉ ተናግረዋል። በኢትዮጵያ በ2 ቀናት ውስጥ ብቻ ከ70 በላይ ሰዎች በኮቪድ መሞታቸው ተዘገበ። ከጤና ሚኒስቴርና ከህብረተሰብ ጤና ኢንስቲትዩት የተገኙ መረጃዎች እንደሚጠቁሙት ከሆነ ማክሰኞ መስከረም 4 2014 ዓ.ም ከወረርሽኙ ጋር በተያያዘ የ34 ሰዎች ህይወት አልፏል። በተያያዘ በሁለቱ ቀናት ውስጥ ብቻ 72 ሰዎች ለሞት ተዳርገዋል። በወረርሽኙ ምክንያት ህይወታቸው ከሚያልፉ ሰዎች በተጨማሪ በቫይረሱ በሚያዙ ሰዎች ቁጥር እንደዚሁ ከፍተኛ ሁኔታ ጭማሪ እያሳየም ይገኛል። በኢትዮጵያ ዴልታ የተሰኘው አዲስ የኮቪድ ዝርያ መገኘቱን የጤና ሚኒስቴር ባሳለፍነው ሳምንት አስታውቆ ነበር። የትግራይ ወጣቶች በሰላም እጃቸውን እንዲሰጡ የሀገር መከላከያ ሰራዊት ጥሪ አቀረበ። የአሸባሪ ጁንታ ጥቂት መሪዎች ባላቸው የስልጣን ፍላጎትና ከህግ ተጠያቂነት ለመዳን ሲሉ የትግራይን ህዝብ ለጦርነት በማስገደድ ከንቱ መስዋዕትነት እያስከፈሉት ይገኛሉ። ይህን ተከትሎ መከላከያ በሰጠው መግለጫ በሽንፈትና በእልቂት መደምደሙ ለማይቀር ጦርነት ህይወታችሁንና አካላችሁን ሁለትና ሶስት ለሚሆኑ የጁንታ አመራሮች ስትሉ እንዳታጡ በማለት እየመከርን በሰላም እጃችሁን ለመከላከያ ሰራዊት በመስጠት ቀሪ ህይወታችሁን ከመላው የኢትዮጵያ ህዝብ ጋር በመሆን እንድታሳልፉ ሲል ጥሪውን አቅርቧል። በሰሜን ወሎ ዞን ከ300 ሺህ በላይ ለሚሆኑ ዜጎች አገልግሎት ይሰጣል የተባለው የሸዶ መቄት ሆስፒታል በአሸባሪው የህወሓት ታጣቂዎች ከ35 ሚሊዮን ብር በላይ የሚገመት የንብረት ዘረፋና ውድመት ደርሶበታል። የአዲስ አበባ ከተማ አስተዳደር በአሸባሪው ህወሓት ለተፈናቀሉ ዜጎች የ385 ሚሊዮን የገንዘብና የአይነት ድጋፍ አደረገ። ለተጎጂዎቹ ድጋፉን ለማድረግ ባህር ዳር የገቡት የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ የተመራው ልዑክ በአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር በባህር ዳር ከፍተኛ አቀባበል ዛሬ ተደርጎላቸዋል። ሰሜን ኮሪያ አዲስ የረጅም ርቀት ተወንጫፊ ሚሳኤል ሙከራ ማድረጓ ተሰምቷል። ሙከራ የተካሄደባቸው አዲሶቹ ሚሳኤሎች 1500 ኪሎ ሜትር መምዘግዘግ መቻላቸውን የተገለጸው። በዚህም አብዛኛው የጃፓን መልክዓ ምድር ማዳረስ እንደሚቻል ኮሪያን ሴንትራል የተሰኘው የሀገሪቱ መገናኛ ብዙሃን ዘግቧል። የሚሳኤል ሙከራው በአገሪቱ ላይ የሚቃጣ ማንኛውም ትንኮሳ ለመመከት የጠላት ኃይሎችን ወታደራዊ እንቅስቃሴ መቆጣጠር የሚያስችል መሆኑን ተመላክቷል። ይሁን እንጂ በሌላ በኩል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰሜን ኮሪያ የባላስቲክ ሚሳኤል ሙከራዎችን ከማድረግ እንድትቆጠብ በተደጋጋሚ ማስታወቁ ይታወሳል። ይህንና መሰል መረጃዎችን ያቀረብኩላችሁ መዋነገደ እስራኤል ነበርኩ። በቀጣይ የዜና እወጃችን እስከምንገናኝ ሰላም፣ ፍቅር፣ አንድነትን እየተመኘው እዚህ ላይ ሰናበታችኋለሁ። መልካም ጊዜ።